አሰላሙ አለይኩም ወረህመቱላህ በረካቱ። ሰላም ናችሁ ውዶቼ፣ እንዴት ናችሁ? እኔ አልሐምዱሊላህ በጣም ደህና ነኝ። ዛሬ ማለት ለሴቶች ነው፣ ወንዶችን መጠቀም ትችላላችሁ ማለት ነው። እና እኔ አስቤበት ነው ለሴቶቼ ማለት ሴቶቼ እህቶቼ ለእናንተ ይጠቅማል ያልኩትን ነው። እሱ ምንድን ነው? ይሄም አንድ አለ። ሁለተኛው ደግሞ ይሄኛው ነው እና rose water ነው። Rose water ማለት የጽጌረዳ ውሃ። የጽጌረዳ ውሃ ብዙ ጥቅሞች አሉት። ክትፈልጉ ለፀጉር መዋቢያ ብዙ ጊዜ ሳሎኖች ማለት የሚዋቡበት በ rose water ነው። Rose water ያው አበባ ነው። ብዙ አይነት አበባዎች አሉ። እነሱን አንድ ላይ አከማችተው ነው rose water የሚሰሩት። እና fresh rose water ቢገኝ በጣም አሪፍ ነው። ለምሳሌ አበባውን ገዝታችሁ ቤታችሁ ውስጥ መስራት ማለት እሱ ብቻ አሪፍ ነው። ግን ካልተቻለ ደግሞ ከፋርማሲ የሚገዙ rose water ኦች አሉ። እነሱን ገዝታችሁ መጠቀም ትችላላችሁ። እኔ ዛሬ የማሳያችሁ ከፋርማሲ ገዝቼ የምጠቀመው ነው። እንደውም በዚሁ አጋጣሚ ማርያም ውበትሽ ምናምን ምንጩ ምንድን ነው ከየት ነው ላላችሁ እንደውም ይሄ ምላሽ ይሆናል ብዬ አስባለሁ። እና rose water ለሴቶች በጣም ጥቅም አለው። አንድ መዋቢያ ነው። ስትፈልጉ ለፀጉራችሁ መጠቀም ትችላላችሁ፣ መጠጣትም ትችላላችሁ። ግን normal rose water ኡን ብቻ ሳይሆን ከውሃ ጋር ቀላቅላችሁ ማለት ነው። እኔ በጣም ነው የምወደው rose water የሌለ ለፀጉሬ እጠቀመዋለሁ፣ ፊቴን እጠቀማለሁ፣ ፀጉሬን እጠቀማለሁ። አንዳንድ ጊዜ ደግሞ ሰውነቴንም ከሻወሩ በኋላ እጠቀማለሁ። እሱን በጣም ደስ እወደዋለሁ rose water ማለት ነው። እና ለእንትን እራሱ ጥሩ ነው። ለምሳሌ እንዲህ ማህፀናቸው ሽታ ያለበት ሰዎች አሉ እና እሱን rose water ብትጠቀሙ በጣም አሪፍ ነው ማለት ነው የምላችሁ። ለምንድን ነው ብዙ ሰዎች ህይወታቸው፣ ትዳራቸው፣ ፍቅራቸው የሚለያየው ምክንያት እዚህ ለምሳሌ ብልታቸው ላይ ሽታ ሊኖሩ ይችላል። ለዛ ሽታ ደግሞ ይሄ ጥሩ መፍትሄ ይሆናል ብዬ አስባለሁ። ለምንድን ነው rose water ሽታው በጣም ደስ ይላል። አበባ አበባ የሚሸት ነው። ለምሳሌ እናንተ የጠጣችሁትን ነው ወርታችሁ የምታስወጡት እንዴ? ለምሳሌ አሁን ሽታው እንዴ ነው ሽንት ሽታው በጣም ደባሪ አለ። ለምሳሌ መጥፎ ምግብ አንዳንድ ጊዜ አልኮል ብትጠጡ ከታች የሚወጣው ሽታው አልኮል አልኮል ነው። ስለዚህ rose water ስትጠቀሙ ደግሞ ሽታው rose water rose water ነው። አስባችሁታል? ጋሼ ባሉ ጋር ከፈት ሲያደርግ rose water ዛሬማ ለውጥ አለ ይላል። እና እኔ እንዴት እንደማደርግ ላሳያችሁ። እናንተም በዚህ መልኩ ብትጠቀሙ አሪፍ ነው። እኔ እጠጣለሁ ማለት ነው የምላችሁ፣ እየቀለድኩ አይደለም። ብዙ አትጠቀሙም እኮ ለምሳሌ አይታችሁታል። Glass ኡ ተጨመርኩት ምን ያህል የዚህን ያህል rose water ጨምሬያለሁ። Normal ውሃ ትጠጣላችሁ። ይሄ እንደዚህ ተጠቀሙ። የባህር ውሃ መጥፎ ነው። ለምሳሌ አረብ ሀገር ላይ የባህር ውሃ መጥፎ ነው። ለምንድን ነው? አሸዋ ስላለው ለኩላሊታችሁ አደጋ ነው። እናም እንደዚህ ተጠቀሙ። Full አደርገዋለሁ ማለት ነው glass ኡን። ያው እኔ አየሩ ቀዝቃዛ ስለሆነ ብዙ ውሃ አልጠጣም፣ መጠጣት አልፈልግም። ጠጣዋለሁ። ቢስሚላ። ወይ ሽታው ደስ ሲል አፍ አሁን rose water rose water ነው የሚሸተው። Wow! ከዛ ልጄን ደግሞ እናንተ በፈለጋችሁ ለምሳሌ በእጣን ነው፣ እጣን እጣን ይሄ የምናጨሰው አይደለ? እሱ ነው። ይሄ በፈለጋችሁት አለ። ግን rose water ስትጠቀሙ ከፋርማሲ ግዙ። ከፋርማሲ ጊዜው ያለቀበት መሆን አለበት። ስለዚህ ከፋርማሲ ስትገዙ ጥሩ ነው። ፋርማሲዎች ጊዜው ካለቀ ፋርማሲ መቀመጥ አይችልም። በቃ expired የሆነ ማለት ለምንድን ነው እንትን ተዞሮ ይታያል። Expired የሆነ እቃ የፋርማሲ መንግስታዊ ስለሆነ ብዙውን ጊዜ ጥበቃ ይደረግ ይታያል። Expired የተበላሸ እቃ ካለ፣ የተበላሸ እቃ የሚሸጡ ከሆነ ሱቃቸው ወይንም ፋርማሲያቸው ይታሸጋል። ስለዚህ fresh እቃዎቹን ፋርማሲ ብዙውን ጊዜ የሚሸጡት። እናንተ ከፋርማሲ ግዙ ነው የምለው። እናማ አሁን እጠቀማለሁ ፊቴን ይሁን ዝም ብላችሁ እቺ የምትረጭ spray ነገር ናት፣ ትረጭ ናት። ደስ ይላል።
እንደዚህ ያደርጋችሁ ፊታችሁ ክሬም ተጠቀሙ። በጣም እወዳለሁ። የ rose water እጠቀማለሁ። ካልቻላችሁ የግድ እንደዚህ መግዛት ካቃታችሁ እንደዚህ አይነት bottle ፈልጋችሁ ማለት ባዶ ዕቃ እንዲህ የምትረጨው spray አለች አይደለ? ይሄን rose water ጨምራችሁ ከዛ ፊታችሁ ላይ ርጭት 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 ማድረግ ትችላላችሁ። እና rose water በጣም ትልቅ ጥቅም አለው። በጣም የሌለ ፀጉራችሁን ብትጠቀሙት፣ ለምሳሌ ፀጉራችሁን ስትጠቀሙ ሻወር ወስዳችሁ ከጨረሳችሁ በኋላ መጨረሻ ላይ ትለቀለቃላችሁ በ rose water። ከዛን አንድ 5 ደቂቃ ቆይታችሁ ሻወር ትገባላችሁ፣ ትታጠባላችሁ። ግን በውሃ ብቻ የምታጸዱት፣ በሳሙና ደግማችሁ አይደለም። Rose water ከተጠቀማችሁ በኋላ የምታጸዱት ነው። በውሃ ብቻ እንትን ማለቅለቅ ማለት ግን ሽታው ይሄ ደስ በጣም ይወደዋል። እኔ በጣም ደስ ይላል። ተጠቀሙት ውዶችዬ፣ ሴቶችዬ። ያው ስታችሁ ቆንጆ በሆነ ቁጥር ተፈላጊነታችሁ ይጨምራል። ለምንድን ነው አንድ ሴት የፈለገች ቆንጆ ብትሆን ንጽህና ከሌላት ቆንጆናዋን ያፈርሰዋል። እና ንጽህናን የመሰለ ነገር የለም። ያው ሴቶች ንጽህናችሁን መጠበቅ አለባችሁ። ፍቅረኛችሁም ከሆነ ባሉካም ከሆነ እናንተ ትልቅ ቦታ እንዲሰጣችሁ የንጽህና ጉዳይ ሊታሰብበት ይገባል ነው የምለው። ያው እኔ ያወቁትን ማሳወቅ በጎነት አይደለ? እንደዛ የሚል ነው። እና በቃ rose water ን ተጠቀሙት። እኔ ወደዋለሁ rose water ኡን። እናም ከፈለጋችሁ እኔ አበባ ቢኖረኝ አሁን እኔ ያለሁበት ቦታ ትንሽ ስለማይመች ነው እንጂ fresh rose water መስራት ፈልጋለሁ። ቀላል ነው መስራት። ያው ወደፊት ከፈለጋችሁ ሰራላችኋለሁ rose water። ያው አበባ እንትን ብላችሁ ነው፣ አበባ ብዙ አበባ እንትን ከገዛችሁ በኋላ ቀንጠስጠስ አድርጋችሁ እሳት ላይ ትጥዱታላችሁ። ከጣዳችሁ በኋላ ለስንት ደቂቃ፣ አንድ 10 ደቂቃ ወይም 5 ደቂቃ ተክተክ ካለ በኋላ ውሃውን ማጥለል ነው ማለት ነው። አጥልላችሁ በ bottle ነገር ውስጥ፣ እንደዚህ አይነት ነገር ውስጥ አድርጋችሁ ፍሪጅ እያስቀመጣችሁ ትጠቀማላችሁ። ስትፈልጉ ቀን፣ ስትፈልጉ ማታ፣ በፈለጋችሁበት ሰዓት ወይንም ጉዞ ላይ ከሆናችሁም ትችላላችሁ። ለምንድን ነው እኛ በተፈጥሯችን ፊታችን እንክብካቤ ይፈልጋል። ከሰውነታችን በላይ ፊታችን እንክብካቤ ይፈልጋል። ለምንድን ነው ብዙውን ጊዜ ለብዙ አደጋ የተጋለጠ ነው። ለፀሐይ የተጋለጠ ነው። ለማንኛውም ለቅዝቃዜም፣ ለሁሉም ነገር ፊታችን የተጋለጠ ስለሆነ እንክብካቤ ያስፈልገናል። እና ፊታችሁን ተንከባከቡ፣ ሁሉ ነገራችሁን ተንከባከቡ፣ ንጽህናችሁንም ጠብቁ። በመጨረሻ ላይ rose water ተጠቀሙ። የበለጠ ለሴቶች እንዲህ ንፋስ፣ ሴቶች ንፋስ ማለት ምንድን ነው? በአረብኛ ንፋስ ነው። እንዲህ ለምሳሌ አራስ አለ፣ በአማርኛ አራስ ነው። አራስ ሴት ራሱ ካለች rose water ብትጠቀም ጥሩ ነው። ለምንድን ነው ሽታው አራስ አራስ አይሸትም። ብዙውን ጊዜ ኢትዮጵያውያን አራሶች ስትገቡ የሆነ የሆነ ሽታ አይሸትም፣ የሆነ ነገር የሆነ ነገር የሆነ ነገር እሱ አራስ ይባላል። ያ ሽታ ማለት የአራስ ሽታ፣ የአራስ ሽታ እንዳይኖር rose water ተጠቀም፣ ጠጡ፣ ሻወር ግቡ። Baby ያችሁን እኔ እንኳን ለ baby አልመክርም ነው፣ ለ baby አልመክርም። እና ለእናቴ ጥሩ መክረው ለአራስ ለሆነችዋ በ rose water ትታጠብ፣ ትጠጣ፣ ማንኛውም ነገር ታድርግ። ለምንድን ጥሩ ነው። ሆዷንም ውስጥ ሆዷ ውስጥም ያለው ነገር ያጸዳላታል። Rose water እንደ ቀላል ብዙዎች እንደ ቀላል ያዩታል፣ ግን በጣም ትልቅ ጥቅም አለው። ለምንድን ነው እኛ ምግብ በልተን ወደ ፊታችን እንደሚወጣ ሁሉ rose water ስትጠቀሙት ፊታችሁን ፍክት ያደርገዋል። አይታችሁ ፍክት ስትል እንዲህ ነው ጉመጥን ጉመጣ አበባ እንደዚህ ለምሳሌ አበባ አይታችሁ ማለፍ አትችሉም። ወይ ልጅ አበባ ስታምር እንደው በቀነጠፍኳት ምናምን ትላላችሁ። እናም አበባ ብዙ ጥቅም አሉት። ከጥቅሞቹ አንዱ ለውበት ነው። ውበት ቤቶች አይታችኋል። እንደዚህ ትላልቅ ሳሎን ቤቶች ብዙውን ጊዜ አበባዎችን ነው ፊት ለፊት የሚያደርጉት። በአበባዎች ነው ብዙ ነገሮችን መሳጅ ማድረግ የሚሰሩት። ስለዚህ አበባ ምን ያህል ጥቅም እንዳለው ከዚህ መረዳት ትችላላችሁ። ማር እንኳን ሲሰራ እኮ ከአበባ ላይ አለ እንዴ ንብ እንኳን እንትን ቀስማ ብላ የምትሰራው። ስለዚህ አበባ ማለት rose water ማለት የአበባ ውጤት ነው። እና ውዶችዬ ያው rose water እንድሰራላችሁ ከፈለጋችሁ comment ላይ አስቀምጡልኝ። ግን አሁን አይደለም እሰራላችሁ፣ ወጣ ብዬ አበባ ካገኘው ከገዛው እሰራላችኋለሁ። ግን አሁን ላይ አይደለም መስራት አይመስለኝም። ያው ትንሽ አየሩ አሁን ኮሮናም ስለሆነ ብዙም ጊዜ አንወጣም። ባህሬን ደግሞ ኮሮና በጣም በዝቷል። አስፈሪ አስጊ ሁኔታ ላይ ያለ ነው። እና ምን እላችኋለሁ ውዶችዬ፣ ሴቶችዬ rose water እቺ ተጠቀሟት ለእናንተ ብዬ ያደረኳት ቪዲዮ አጭር ቪዲዮ ነች። በሌላ ፕሮግራም እስከምንገናኝ አላህ እስከዛ ድረስ ያቆየን። ሰላም ለእናንተ ይሁን።